ጸሎት እንተጋለን። እስኪ ጌታ ኢየሱስ ያለውን ስሙ። ትጉና ጸልዩ፣ ትጉና ጸልዩ። ሌላ ቦታ ላይ ሳታቋርጡ ጸልዩ። ተግተው እንዲጸልዩ ምሳሌ ነገራቸው። ምን የሚል? አንድ አመፀኛ ዳኛ ነበር። አንዲት መበለት ፍረድልኝ እያለች ሲገባም ሲወጣም ከሰውም ጋር ከምናምን እያገኘችው ፍረድልኝ ከባላንጣዬ፣ ፍረድልኝ ከባላንጣዬ። ሰውየው መረረውና ምን አለ? እግዚአብሔርም ባልፈራ አለ፣ ሰውም ባላፍር አለ። ይቺ ሴት ግን ስለ ጭቅጨቃዋ፣ ስለ ምኗ ጭቅጨቃ እኮ ነው የያዘችው። ሲገባ ከሰው ጋር እየሄደ እያለ ማለት ነው፣ በር ላይ ጠብቀውና ፍረድልኝ ትለዋለች። ታክሲ ውስጥ ቁጭ ብሎ ከኋላ ወንበር ፍረድልኝ። ጭቅጨቃ ማለት ነው። ጭቅጨቃ አታቋርጥም። ይህንም ምሳሌ ለምን ነገራቸው? ተግተው እንዲጸልዩ። ምን አላቸው? አመፀኛው ዳኛ እንዲህ ካደረገ እግዚአብሔርማ ለሚወዳቸው ለምርጦቹ እንዴት ፈጥኖ አይፈርድም? አመፀኛው ዳኛ እኮ ከጭቅጨቃ የተነሳ ነው የፈረደው። አንተም ሳታቋርጥ ምትጸልይ ከሆነ እንደ አመፀኛ ሳይሆን ምርጡ ስለሆንክ ፈጥኖ፣ የማያቋርጥ ጸሎት መልሱ ይፈጥናል። ይገባችኋል የምለው? በጸሎት ውስጥ ያለማቋረጥ seek የምታደርጉት ነገር መልሱ ይፈጥናል፣ ይፈጥናል። ሐዋርያት የመጀመሪያ አቋማቸው አገልግሎት ሲሉ ምንድን ነው የሚሉት? ጸሎትና ቃል ነው። ጸሎትና ቃል ነው። So እነኚህ ሰዎች ማህበራዊ ኑሮ የሚባል እንጀራ ማብላት፣ ተሰብስበው እንጀራ ሲበሉ ለሆነ ሰው ይሰጣሉ፣ ለሆነ ሰው አይሰጡም። ወደ ማህበራዊ ጉዳይ ሊመጡ ነው። የሆነ ብር ለነከሌ ነከሌ ግን እንትኑ እንዲሆኑ እንዲሆኑ ያምናም ምክንያት ይፈልጋሉ። የሆነ የሆነ ነገር። ሐዋርያት ምን አሉ? No፣ እኛ በዚህ ነገር ላይ አልተጠራንም አሉ። አምጡ ሰዎች እንሾማለን፣ ወርደን ወደዚህ level አንመጣም አሉ። መንፈሳዊውን ስርዓት ነው የምንከተለው። መንፈሳዊው ስርዓት ደግሞ ጸሎትና ቃል ነው። ስለዚህ አሁን ተልእኮ ለትውልድ ራእዩ የሚለው ሰባቱ መንፈሶች የሚገለጡ ከሆነ ራእይ መጽሐፍ ላይ ጮኸ ነው የሚለው። በጮኸም ጊዜ ሰባቱ ነጎድጓድ በየድምፃቸው ተናገሩ። ምን ባለ ጊዜ? በጮኸም ጊዜ ነው። በቃ የሚቀጥለው ዓመት የጩኸት ዓመት ነው። ወንጌል ብለን ይኸው ዓመቱን ሙሉ ቀጥለናል አይደል? አሁን ወደ ማዳን የሚደርስ ወንጌል ይሆናል። No፣ መስበኩን ብቻ አይደለም፣ ማዳን። ምንድን ነው ወንጌል ላይ ጸሎት ያስፈለገው? ለምንድን ነው? ምክንያቱን እንወቅ። There is the enemy፣ ጠላት አለ። የወንጌልን ትርጉም ታውቃላችሁ? የቃሉን ትርጉም አይደለም እላችሁ፣ የወንጌል የአሰራር ትርጉም። ለምሳሌ የፓስተር ትርጉም ምንድን ነው? አንድ ሰው ፓስተር ነው ሲባል አሰራሩ ምንድን ነው? ድነው የመጡትን አይደለም? ድነው የመጡትን ምን የሚል ነው? የሚመግብ፣ የሚንከባከብ፣ የእግዚአብሔር በረከት በላያቸው እንዲሆን፣ መዝሙር 23 እንዲፈጸምባቸው እጁን እየጫነ ከጨለማ ስልጣን ማዕድ እንዲሆንላቸው፣ በረከት እንዲሆን፣ በቸርነትና በምሕረት ዘመናቸው ሙሉ ተደግፈው እንዲሄዱ፣ መጨረሻ ላይ የእግዚአብሔር ቤት እንዲገቡ ነው የእረኛው ስራ አይደለም። የት ነው እረኛው ማለት ነው የሚሰራው? In the house፣ በእግዚአብሔር ቤት ውስጥ ነው።
ቤት ውስጥ የገቡትን ነው እረኛው የሚንከባከበው፣ የሚይዘው፣ የሚያደርገው። እረኛው የሚፈጽመው ነገር ከቤቱ ጋር የተያያዘ ነው። እሺ፣ ሐዋርያና ወንጌላዊ አስቀድሞ ወይንም የተላኩ ተብለው የተጻፉ ማለት ነው። እነኚህ ሁለት office ኦች ምንድን ነው ያደርጋሉ የተባለው? ወደ ማን ይሄዳሉ ነው የተባለው? ወደ ዓለም። ቤት ውስጥ አይደለም ስራቸው። በሌላ አማርኛ ለማጥቃት ቤተ ክርስቲያን የምትወጣው፣ የገሃነም ደጆችን የምታስጨንቀው፣ ሰዎችን፣ እስረኞችን፣ የተጠቁትን ነፃ የምታወጣው ቤተ ክርስቲያን አጥቅታ ነው አይደለም፣ ተዋግታ ነው። ያቺ ቤተ ክርስቲያን የማጥቂያ ጉልበቷ፣ ኃይሏ ጥቃት የምትፈጽመው በወንጌል ነው። ሰዎችን ከጨለማ ወደ ምን ልታመጣ? የመጀመሪያ እጅ እሷ ናት። በጨለማ የሄደውን ሕዝብ ብድግ አድርጋ ብርሃን ውስጥ፣ ከዛ ብርሃን ውስጥ የገባውን ፓስተሩ ይመግበዋል፣ በመልካም ይመራዋል። ከጨለማ መንግስት ጋር ቀጥተኛ ጦርነት ያለበት ማን ነው? ወንጌላዊ ነው፣ ሐዋርያ ነው። By the way ወንጌል በመስበክ ሐዋርያት ናቸው የሚቀድሙት ነው የሚል። መልእክተኛ ናቸው። ተልከው ነው የሄዱት። ወደ ዓለም ሁሉ ሂዱ ነው የተባለው። አፖስትሎ ማለት ምን ማለት ነው? The sending one፣ የተላከ ማለት ነው። ኢየሱስ ጌታ ነው። So የወንጌል ስርዓት፣ የወንጌል መንፈስ፣ የወንጌል እርምጃ ቀጥተኛ የጨለማን ዓለም ማጥቃት ማለት ነው። ጥቃት ሰንዛሪ ማለት ነው። የጨለማን ዓለም መምታት፣ የጨለማ ዓለም ውስጥ ያለውን ኃይል የሚሰብር ማለት ነው። ወንጌላዊ ነው እከሌ ካልክ በየቀኑ ከጨለማ ዓለም ጋር የሚተናነቅ ነው ማለት ነው። Why? ይዟቸው ከሞት የሚመጣው እሱ ስለሆነ እየማረከ፣ ክፉን እያስለቀቀ፣ ድንበሩን እያሰፋ የሚሄድ። አሁን እነኚህን ሰዎች እዚህ በአካል ጎዳና ላይ ታያቸዋለህ። ታክሲ እየጠበቁ ነው። አንተ ወጥተህ ወንጌል እየሰበክ እያለህ enemy እንዳለክ የማታውቅ ከሆነ ሰውየውን ና ጌታን ተቀበል ነበር ማለት የነበረብህ አይደል? አሁን ግን enemy አለ ከሰውየው ሐሳብ ጀርባ የሚሰራ። ሐሳባቸውን ምን አለ ይላል፣ አሳወረ ይላል። ስለዚህ ከሰውየው ሐሳብ ጀርባ ጠላት አለ። አንተ መንፈሳዊ ሰው ስለሆንክ ታውቃለህ። Person ነው መንፈስ ነው? መንፈስ ነው። ሰውየውን በተለያየ ሐሳብ ሞልቶ የሚከለክለው ማለት ነው። እንዳያምን በሃይማኖት ሊሆን ይችላል፣ በፍልስፍና ሊሆን ይችላል፣ በጥላቻ ሊሆን ይችላል፣ በባህል ሊሆን ይችላል። በተለያየ ነገር የሰውየውን ሐሳብ ሞልቶት አሳውሮት እንዳይሰማ ያደርገዋል። አሁን ወንጌላዊ ነኝ ብለህ መጥተህ እዚህ ጋር ታክሲ ሊጠብቅ የተደረደረ ሰው ብቻ አይተህ ምሰብክ ከሆነ አላወክም ማለት ነው። መጋደላችን ከደምና ሴጣን ሲያጠቃን አይደለም፣ ወዲያ ተነስ እያጠቃ ነው እኮ ነው። ድል በመንሳት በስፍራ ሁሉ ምን የሚለን ይህም እየዞርን ነው የምናጠቃው እኮ፣ እየዞርን ነው። Territory church አሁን ከ defense ወደ attack መቀየር አለባት። በምን attack ደግሞ በወንጌል ነው። ባለፉት ዓመታት ኢትዮጵያ church defense እያረገች፣ ጦርነቷን ውስጥ እያረገች፣ አንዱ ወንጌላዊ ከሌላው ጋር እየተደባደበ ወደ ውጭ የሚወጣ ኃይል ሳታሳይ ውስጧ ላይ ብቻ ስትታገል፣ ጌታ ግን እንደ ተስፋ ቃሉ ሕዝብ አብዝቶላታል። እንደ ተስፋ ቃሉ ግን መውረስ አልቻለችም። ከአዳራሿ ማለፍ አልቻለችም። ከአዳራሽ ወደ ሰፊ አዳራሽ የሄደችው። No, no, no፣ ወደ nation። አንዳንድ ሃይማኖቶች እኮ እኛ ማለት ብለው እኮ አገር ነን ነው የሚሉክ። አገር ነን ሲሉ እኮ ብዙ ቦታ ይዘናል ማለታቸው አይደለም። አገሩ የኛ ሃይማኖት መጠሪያ ነው። አገር ነን ብለው ነው የሚያምኑት። ኢትዮጵያ ማለት ተብሎ የሆነ እስማኤል አገር ብትሄድ ደግሞ እንትን አገር ማለት ተብሎ ምንድን ነው? እስማኤሎች ናቸው ነው የምትለው። እምነታቸው እስማኤላዊ ነው ብለህ ነው የምትለው። ይገባሃል የምለው። Nation ሆነዋል፣ ህዝብ ሆነዋል። ከጥቂት አይደለም ከአንድ ወደ ቤተሰብ፣ ከቤተሰብ ወደ ማህበረሰብ ተለውጦ ከዛ በኋላ ወደ ሀገር መጡ ነው። ከዛ ወደ nation ወደ መንግስት አደገ አይደል የሚለው 105 መዝሙር ላይ። አንድ አብርሃምን ጠርቼው ወደ ምን ደረሰ? ወደ nation ደረሰ። ወደ nation መድረስ አለብን። ወደ nation ለመድረስ ግን attack ማድረግ አለብን። ወደ ማጥቃት መለወጥ አለበት። እኛ ደግሞ በስጋ አይደለም ሰዎችን እያጠቃን፣ ትቀበላለህ አትቀበልም፣ አልቀበልም፣ አንገቱን በገጀራ ትለዋለህ አትለው። እንደሱ አይደለም የምትለው። አንተ ሰውየውን አይደል እንዴ የምትፈልገው? ለማዳን የመጣኸው ሰውየውን አይደል እንዴ? ሰውየው በሌላ ነገር ተጠቅቷል ብለህ ስላመንክ እኮ ነው አንተ ልትረዳው የመጣው፣ ልታድን የመጣኸው። ስለዚህ ሰውየው የተጠቃበትን ያንን መንፈስ ነው አንተ የምትዋጋ። ወንጌል ሰባኪዎች ጠላት እንዳለ፣ መንፈስ የሆነ ጠላት ሰዎችን እንደሚይዝ፣ እንደሚያጠቃ፣ ባሪያ እንደሚያደርግ አውቀው አምነው ጠላት እንዳለ ገብቷቸው ሰዎች ካልተዋጉ ወንጌል አሸንፎ ሊወጣ አይችልም። ምን አይነት ዓለም ውስጥ ነው ያለነው? ደግሞ የመጣ ነው እኛ ነን እንጂ እነሱ አይደለም። ሃሌሉያ። እስኪ ተልኬ ነው የመጣሁት በል። የሰማይ መልእክተኛ ነኝ በል። የትንሣኤ መልእክተኛ ነኝ በል። ወደዚህ ዓለም ልኮኛል። ስለላከኝ ዓለምን ለእርሱ ለማስገዛት እዋጋለሁ። የኢየሱስ ወታደር ነኝ። ልትዋጋ ነው የመጣው። ግን enemy ህን ካላወቅከው ደግሞ በምን እንደምትዋጋው አታውቅም። ለምሳሌ ኢትዮጵያ ላይ እንዋጋ ምናምን ብለን አሁን ብናወራ ስለምንድን ነው mind ኣችሁ ውስጥ የሚመጣው? ሃይማኖቶች ናቸው አይደለም? እንትን ሃይማኖት ነው እኛን እንዳንሰብክ የሚከለክለን፣ እንትን ሃይማኖት ነው እንዲህ። ታዲያ ሃይማኖቶች ከሆኑ በምንድን ነው የምንዋጋቸው? በህገ መንግስት ነው። ይገባችኋል? ምለው መብታችን ምን ይበል ይጠበቅ። እናንተም እኛም አገራችን ነው። ህገ መንግስቱ የሰጠንን መብት ይጠበቅ በአዋጅ፣ እኛም እንደ ሃይማኖት እንቆጠር። ኢትዮጵያ የአንድ ሃይማኖት ሳትሆን የሁሉም ናት ምናምን ተባለ፣ ታወጀ። በሱ ነው የምትዋጋ ሃይማኖቶችን። የሆነ ሃይማኖት መከራ ሲያሳይክ ያንን ሃይማኖት መብታችንን ነክቷል ብለህ ለመንግስት ከሰ ታስተካክላቸዋለህ። Right ን ማስጠበቅ አለብህ። ይሄ እንግዲህ ሰው ለሰው ነው። ሰው ለሰው የሚለውን ድራማ አይታችሁታል። ሰው ለሰው ነው። ሰው ሲያገኘ በሰው የምትሰጠው መልስ ነው። ጸሎትስ? ጠላታችንስ? የሰው ጠላት የለንም፣ ታውቃላችሁ። የሰው ጠላት የለንም። ምክንያቱም አንገቴን ሊያርደኝ የመጣውን ሰውዬ እኔ እኮ ከእሳት ባህር ትድናለህ ለማለት ነው ወንጌል እየሰበኩ ያለሁት። የሰው ጠላት የለንም። ወንጌል የያዘ ህዝብ የሚዋጋው በምኑ ነው? በጸሎት ነው። ምክንያቱም ጠላቱ ምንድን ነው? መንፈስ ነው። መጋደላችን ከደምና ከስጋ ጋር አይደለም ስለተባለ መንፈስ ነው።
Spirits, seven, seven, seven spirits, seven, seven, seven spirits, seven, seven, seven spirits.
የዙፋኑ ሕይወት።
መጋደላችን ከደምና ከስጋ ጋር አይደለም። ሰይጣን በቦክስ አይመለስም። ሰው ማዳን ከሆነ የወንጌል purpose፣ የእግዚአብሔር ኃይል ለማዳን ከሆነ ኃይላችን ያለው ጸሎት ውስጥ ነው። ምክንያቱም ሰውየው ነፃ የሚወጣ ነው። እኛ የምናስጥለው ከማን ነው? ከክፉ ነው። ከክፉ ጋር ሳትጋደል ሰውየውን ነፃ አወጣሃለሁ ማለት አትችልም። ስለዚህ ወንጌል ያለ ጸሎት ልክ እንደተባለው ነው። ለእውር ስዕል ማሳየት ነው። ቆማችሁ ወገኖቼ እግዚአብሔር እንደዚህ ስትሉ እውሮች ናቸው። አያዩም። መስቀሉ ይታያችኋል። እዩት ኢየሱስ መስቀሉ ማማሩ ስትሉ የሚያምረው እኮ ምን አይኑ ምን ያለ ነው? የተከፈተ ነው። እዩት ነው ያልከው። እዩት ኢየሱስን መስቀሉ ማማሩ አያዩም። ስለማያዩ ስለምን ያስባሉ? ስለ ሃይማኖትክ ስለምን ያስባሉ? ስለ ዓለማዊነት ስለምን ያስባሉ? ስለሆነ ነገር እዚህ ውስጥ ታውረዋል። ስለዚህ መጀመሪያ ያሳወራቸውን ጠላትን በጸሎት መምታት አለብን ይመስለኛል። እኔ አሁን የቅዱሳን ጸሎት ነው ጳውሎስን ያዳነው። ምክንያቱም መጽሐፍ ሲናገር በሩቅ ያሉ ሁሉ ስለ እሱ ያውቁ ነበር ይላል። ጳውሎስ ከዳነ በኋላ ሲመጣ ሐዋርያት እንኳን እሱን ለማግኘት ፈርተው ነበር ይላል ኢየሩሳሌም። መጽሐፍ ቅዱሱ ደግሞ የሚነግረን ለሚያሳድዷችሁ ምን በሉ ብሎ ነው? ጸልዩ ብሎ ነው የሚነግረን። ስለዚህ እነኚህ ሰዎች ቀንና ሌሊት ስለማን ይጸልያሉ ማለት ነው? ስለ ጳውሎስ ይጸልያሉ። ጌታ ሆይ፣ ሳኦል የሚባለውን ሰውዬ፣ ሳኦል የሚባለውን ሰውዬ እያሉ ሲጸልዩ ጌታም ይሄ እኮ እውነትም ቅናቱ ምናምን ጥሩ ነው። ታስታውሳላችሁ? ማን ያ ስሙ? ሄሮድስ የሚባለው ያዕቆብን አንገቱን ቆረጠና ጴጥሮስን ያዘው። ያዕቆብን አንገቱን ሲቆርጠው አይሁዶቹ እንደተደሰቱ አይቶ ነው የሚለው። ለሰው ደስታ ብሎ ማለት ነው። ቤተ ክርስቲያን ምን ጀመረች? ጸሎት፣ ኃይለኛ ጸሎት ጀመረች። በየቤቱ ኃይለኛ ጸሎት ይደረጋል። እግዚአብሔር መልአክ ላከ። በጸሎትህ በጣም ገፍተህ ከሄድክ ነገሩ የመጨረሻ በባለስልጣን እጅ ከሆነ ማለት ነው። ንጉሥ ነው እሱ አይደል? ከሱ በላይ የለም። ድንገት ከሱ በላይ ቢኖር ምን ይነገራል? በዚህኛው ሰውዬ ሐሳብ ፍታው እባክህ ምናምን ይባላል። የመጨረሻ ስልጣን ያለው ይሄኛው ነው። እግዚአብሔር ካልሆነ በላዩ ላይ የሚገባበት ማን ሐሳቡን ያስቀይረዋል? ንጉሥ ነዋ። ሰውየው ደግሞ መጨከኑን የምታውቁ ከሁለት ወታደር መሃል ነው ያስተኛው። ነገ አንገቱን ሊቆርጠው ማለት ነው። ከሁለት ወታደር መሃል ነው ያስተኛው። ሰማይ ገባ። መልስ የለም ብላችሁ አታስቡ። በጸሎት ውስጥ ሁሌም መልስ አለ። ከጎን ላለው ሰው በማንኛውም የጸሎት አጀንዳ ላይ ሁሌም መልስ አለ በለ። አንዳንድ ጊዜ አባቶቻችን በሚያምኑበት እምነት አንሄድም። ትዝ ይላችኋል ሞርዶኪዮስ። ሞርዶኪዮስ ነገሩ ሁሉ ተፈጽሞ በንጉሥ ቀለበት አይለወጥም። By the way ሞርዶኪዮስም መጥቶ ነገሩ ተገልብጦም አልተለወጠም። አልተለወጠም እኮ ትእዛዙ። ጦርን ድብድቡ ቀጥሏል። ሃማ ተገድሎም ሃማ ያሳወጀው አዋጅ አልተለወጠም። ሌላ አዋጅ በላዩ ላይ ነው እንጂ የወጣው። አዋጁ ሽሮት አይደለም የወጣው። የፋርስና የሜዶን አዋጅ አይሻርም፣ አይለወጥም።
ራሳቸውን ይከላከሉ የሚል ነው የመጣው። ያን ጊዜ ደግሞ ከመንግስት side የሆኑት ብዙ አለቆች ከማን ጋር ሆኑ? ከአዲሱ ተሿሚ ጋር ከመርዶኪዎስ ጋር ሆኑ ይላል። Understand ታደርጋላችሁ? ስለዚህ አይሁዶቹ ሊገሏቸው የሚፈልጓቸውን ሰዎች attack አረጉ። ወደ ዕቃ ግን እጃቸውን አልዘረጉም ይላል። ንብረታቸውን አልነኳቸውም። So ምንድን ነው የሆነው? ሞርዶኪዮስን አሁን ስለ ሞርዶኪዮስ እናውጃለን፣ እናወራለን፣ እንዲህ እንላለን። ግን ሞርዶኪዮስ የከፈለውን ዋጋ አናይም። ሞርዶኪዮስ መጽሐፍ ምን ይላል? በጽናት በንጉሱ ደጅ ማቅ ለብሶ አይደለም በአመድ ላይ ተቀመጠ ይላል። መጽናቱ ሃማን ረበሸው። ሞርዶኪዮስ ጸና ማለት በር ላይ ቁጭ ብሎ አለ ማለት አይደለም። ለምን ጸልዩልኝ አይደለም የሚለው፣ ጸሎት አወጀ ነው የሚለው። ከዛ ደግሞ መዳን ከሌላ ቦታ ለኛ ይሆናል አለ። ጸሎት ማይመልሰው ነገር የለም። በሌሊት ህልም መጣበት መልአክ። ሰውየው ጭንቅ ሲለው ገብቶ መዝገብ ቤት አገላበጠ። መዝገብ ተገኘ። ከአመድ ወደ ንጉሥ ሰረገላ ጸሎት ያመጣሃል። ጸሎት ከአመድ ወደ ንጉሥ ሰረገላ ያመጣሃል። በዚህ ዓመት ይለያል ወገኖች፣ የሚሆን ነገር አለ። ይኸውላችሁ አንድ ታሪክ ልጨምርላችሁና ልጨርስ። አንዳንድ ጊዜ ነገሩ ውል የሌለው የሆነና ምድራዊ solution ይጠፋበታል። ሰውየው ህልም አየ። ሲነቃ ህልሙ የለም። ህልም እንዳየ ብቻ ነው የሚያውቀው እንጂ ህልሙ ምን እንደነበር አያውቅም። ለምሳሌ ፈርዖን ህልም አይቶ ሲነቃ ህልሙን ሚፈታ ብሎ ዮሴፍ ሲመጣ ህልሙን ነገረው። የሰቡ ከብቶች አየው፣ ቀጫጭን ከብቶች አየው፣ የሰባ እህል አየው፣ የደረቀ እህል አየው ምናምን ብሎ ነገረው። ዮሴፍ ትርጉሙ ይሄ ነው ብሎ ነገረው። ናቡከደነጾር ህልም አየ፣ ጠፋበት። ሰብስቡልኝ አለ። መጡ። ህልም አይቻለሁ አላቸው። እሺ አሉት። ህልሙም ጠፍቶብኛል፣ ፍቺውንም ንገሩኝ። እንዴ በፍጹም አይቻልም። ጠቢባኖቹ እንዴ እንደው ቢሰማው ብለው በዓለም ላይ እንዳንተ ያለ ንጉሥ አሉት እንደዚህ አይነት ነገር ጠይቆ አያውቅም፣ ተወው ማለታቸው ነው። ልክ እንዳንተ ብዙ ነገስታት ነበሩ፣ እንዲህ አይነት ነገር ጠይቀው አያውቁም። አያውቁም። ትቆረጣላችኋል። እያንዳንድ አንገት ከላይክ ላይ ይሄዳል። ከተወሰነ ቀን በፊት ደግሞ እነ ዳንኤል ተሹመዋል። ጠቢባን ተብለው ተቀላቅለዋል። የንጉሥ ምግብ ላይበሉ በቆሎ እነሱም ደግሞ ፋፍተው አሳይተዋል። ይገባችኋል የምለው? እነሱም ተቀላቅለዋል። ስለዚህ እነሱም አንገታቸው ምንድነው? ተቆራጭ። ጥበበኛ የተባለ ሁሉ ይጠፋል ብሎ ወሰነ ንጉሱ። ምን ላይ ነው ጥበብ ታዲያ አለ። እውነቱን ነው። ጥበበኛ ከሆንክ ምን ላይ ነው ጥበብ? ይህንን ካላመጣ አለ። ዳንኤል ምን አለ? ጠራውና የንጉሱን ባለሟል የንጉሱ ትእዛዝ ስለምን ቸኮለ አለ። ጥቂት ጊዜ ስጠን አለው። ሌሎቹ መግባት ማይችሉት መንገድ አለ። አማኝ ሁሉ ግን ሁል ጊዜም መንገድ አለው። ሁል ጊዜም እኮ ነው የምላችሁ። Prayer is our way። እስኪ ጸሎት ለመልሴ መንገድ ነው በሉ። ለማንኛውም ጥያቄ በሉ ጸሎት የመልሱ መንገድ ነው በሉ። አማኝ በምንም ሁኔታ መልስ አለው፣ መንገድ አለው። ምን እንዳሉት ታውቃላችሁ? በምድር ላይ አሉት ጠቢባኑ ነው መኖሪያው ከሰው ጋር የሆነ የሰው ልጆች መካከል ይሄንን ሊነግር የሚችል የለም። Completely ነው የዘጉት። የለም በቃ block ነው አሉት። ማንም። ከዛ እርስ በርሳቸው ሲያወሩ ሰማቸው መሰለኝ ሰውየው። ተንኮላችሁን ሰምቻለሁ አለ። ህልሙንም የማያውቅ ከሆነ ህልም ትፈጥርለታል አይደለም? ተንኮላችሁን ሰምቻለሁ እኮ ነው ያለው። ዝም ብላችሁ ልትናገሩኝ አስባችኋል አለ ነው። ህልም ሊፈጥሩለት ማለት ነው። ጠቢባን መሆናቸው የሚታወቀው እሱ ላይ ነው። ሰውየውን አንድ fiction መጽሐፍ ይሰጡታል ማለት ያየኸው ብለው የሆነ ነገር ፈጥረው ሊነግሩት ነው። አውቄያለሁ አለ። አንገታችሁን ነው የምቆርጠው አለ። ዳንኤል ምን አለው? የሰማይ አምላክ ጓደኞቹን ጠራቸውና ሲድራቅ ሚሳቅ አብደናጎምን ጠርቶ በሰማይ አምላክ ፊት ስለ ባሪያዎቹ ምሕረት ለመንን፣ አንገቱ እንዳይቆረጥ ነው። የሰማይ አምላክም አለ ጸሎታችንን ሰማ፣ የንጉሡንም ህልም ወደኋላ አጠንጥኖት ማለት ነገረው፣ ፍቺውንም አስታወቀው። ሰውየው እኮ ይኸውላችሁ በ conscious ኡ አይወቀው እንጂ ህልሙን ያውቋል። ሌላም ነገር ቢነግሩ ኖሮ ያውቋል። ህልሙን ያውቋል ማለት በእውቀቱ አያውቀውም፣ ግን ልክ ሲነግሩ ይገባል። Yes ነው የምትለው። ይሄ ነው። ማን ነው የማይቻለውን የህልም ዓለም የሆነ ነገር አስቤያለሁ፣ እስኪ ያሰብኩትን ንገሪኝ ይባላል። ምን ያሰብከውን አንተ ነህ የምታውቀው ነው እንጂ የሚባለው። ይሄንን እንኳን የማይቻለውን ጸሎት ይችላል። ጸሎት ይችላል። የጠፋን የንጉሥ ህልም ካለበት መዝገብ ያመጣዋል። Why? ጸሎት ከሕያው አምላክ ጋር የምናደርገው ምንድን ነው? Fellowship ነው። ከሱ impart የምናደርገው፣ የምንካፈለው፣ የምንቀበለው። ስለዚህ ልምከራችሁ፣ ሁሉን የሚችል አቅም እናንተ ውስጥ አለ። እምነት ይባላል። እስኪ አውጣልኝ ማርቆስ ላይ፣ እሷን አንብቤ ልጨርስ። ማርቆስ 10፣ ማርቆስ 11። ማለዳም ሲያልፉ በለሲቱ ከስሯ ደርቃ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አለ፣ በእግዚአብሔር እመኑ፣ እውነት እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡም ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። አይደለም? ይሆንለታል። It's faith፣ እምነትን ነው። ቀጥሎ ያለውን ቃል ካላረክ ግን አይሆንም ብሏል። ራሱ ደግሞ ይሆንለታል ነው ያለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ምን ሳይል ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ምን ይላል? እስኪ ይሆንለታል በል። ይመለሳል ማለት ነው። ማይመለስ ነገር የለም። ከታች ያለችዋን ካረጋችሁ እዩት። ስለዚህ እላችኋለሁ። ስለምን? ስለዚህ ከላይ ስላለው ማለት ነው። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንድታገኙ እመኑ ይሆንላችሁም። ስለዚህ እምነት የሚባለው ነገር ተነቃል ውዳቅ ምናምን የሚል አይደለም። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትን፣ እምነትክ የሚመሰረተው ምንክ ላይ ነው? ጸሎትክ ላይ ነው። በጸሎት ስርዓት ውስጥ ነው እምነት ምን የሚያደርገው? Operate የሚያደርገው። What is the act of faith? የእምነት ድርጊት ምንድን ነው? ጸሎት ነው።
ጸሎት ነው። እላችኋለሁ የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁት እመኑ። ኢየሱስ ጸሎትን ከወንጌል አንጻር ሲነግረን፣ ከክርስትና አንጻር ሲያስተምረን፣ ከመቅደስ አንጻር ሲያወራን የሚነግረን አማራጭ የሌለው ጉዳይ ነው ብሎ ነው። እየጾማችሁ ጸልዩ፣ በፍጹም እንደነበራችሁት አትሆኑ። ከአመድ ወደ ንጉሥ ሰረገላ። የጠፋ ህልም በጸሎት ምን ይላል? ይመለሳል። Wow! ከአመድ፣ ከማቅና ከአመድ ወደ ንጉሥ ሰረገላ በጸሎት ትወጣለህ፣ ትወጣለህ። ኢየሱስ ጌታ ነው።